በረከትና ናርዶስ፣ ሄለንና ጌዱ የተዘጋጀላቸውን ምግብ ከጨረሱ በኋላ በደስታ መጠጣቸውን እየተጎነጩ የእውነት ለመናገር እናንተ እንደዚህ አንድ ሆናችሁ ስላየኋችሁ በጣም ደስ ብሎኛል እያለች ናርዶስ፣ በረከትም እንደዛው አዎ በጣም ነው ደስ የሚለው እናንተ ከዛ ሁሉ ችግር መከራ ሲቃይ በኋላ አንድ ሆናችሁ ስላየኋችሁ እውነት ለመናገር እኔ ራሱ በጣም ደስ ብሎኛል እያለ እያለ ድንገት ጌዶን ከቅምጡ ተነስቶ ወደ ኪሱ ዳበስ አደረገና ቀለበቱን አውጥቶ በርከክ ብሎ ከናርዶስ ፊት ታገቢኛለሽ ብሎ ሲጠይቃት ሁላቸውም ነበር የደነገጡት። ምክንያቱም ሄለን ራሱ አብረው ተከትለው የመጣችው ከአሁን በኋላ አንቺን ነው የምወደው፣ አንቺን ነው የማፈቅረው፣ ከናርዶስ ጋር ያለኝ ግንኙነት አልቋል፣ ወደ እሷ የምመለስበት ምንም አይነት ምክንያት የለኝም ስላላት እናም ናርዶስን ሄጄ እዛ ይቅርታ መጠየቅ አለብኝ፣ ስለዚህ አንቺም ከኔ ጋር ትሄጃለሽ ስላላት ተከትለው መጥታለች። እናም እዛ ላይ በርከክ ብሎ ናርዶስን ታገቢኛለሽ ብሎ ሲጠይቅ የእውነት ለመናገር ሁላቸውም ነበር የደነገጡት። እናም ትንሽ ከተያዩ በኋላ ውይ የመጠጡ ነገር እኮ ነው የቀየረኝ፣ እናም በጣም ይቅርታ ወይኑን ስለጠጣሁኝ ተቀያየረብኝ፣ ስለዚህ ይቅርታ ናርዲ ብሎ ወደ ሄለን ጠጋ ብሎ ሄለንን ታገቢኛለሽ ይላታል። ከዛ ሁላቸውም ነፍሳቸው ገባ። ምክንያቱም በጣም ነበር የደነገጡት። እርስ በርስ ነበር ሲተያዩ የነበረው ከድንጋጤያቸው የተነሳ። እናም ናርዶስም እሺ በዩ እሺ በዩ የሚል ድምፅ፣ በረከትም እንደዛው ሄሉ እሺ በዩ ሄሉ እሺ በዩ፣ ሶሲም እንደዛው ሶስታችሁም እሺ በዩ የሚል ድምፅ ነበር የሚያወጡት። እናም ሄሉም ከቅምጧ ብድግ ብላ እሺ አገባሃለሁ ትልና እጇን ትዘረጋለታለች። እጇን ትዘረጋለት ያን ቀለበት ያስርላታል። እናም ውዶችዬ የደስታቸው መጨረሻ ሆኖ በጣም ደስ ብሏቸው ነበር። እንደዛ ሆኖ ከጨረሱ በኋላ ከተለያዩ በኋላ ጌዲዮን ሚስቱን ይዞ ወደ ቤቱ ይሄዳል። ወደ ቤቱ ሲሄድ እናትየው ተኝታ ስለነበረ ለእናትየው ምንም ነገር አላላትም። እናም ቀጥታ ወደ ክላሱ ነው ይዟት የገባው። ሄሉ ጋር እንግዲህ ያው ማድረግ ያለበትን ወይም ናፍቆት የነበረውን ነገር ሁሉም ፈጽሟል። እናም ግን ያው አፍጥነውታል። ለማንኛውም ግን ቀለበቱን ስላሰረላት ወይም እስካሁን በኋላ የእሱ መሆኗን ስላወቀ እሷም እሽ ብላ ወዳ ፈቅዳ አድርገዋለች። እናም ከእንቅልፋቸው ሲነሱ ሄሉ በጣም ይቅርታ ስለተፈጠረው ነገር እኔ ቸኮልኩኝ ይመስለኛል፣ እናም በጣም ይቅርታ ሲላትኝ እንዴ ጌዶን ለምንድን ነው ይቅርታ የምጠይቀው? እኔም እኮ ወድጄና ፈቅጄ ያደረግኩን ነገር ነው። እናም ይህን ለምን ይቅርታ ትጠይቃለህ? ስትለው ከዛ እናትየው ድንገት ጌዲ ጌዲ እያለች በሯን ኳኳኳኳ አድርጋ ትገባለች። ከዛም ሁለቱም ከወገብ በላይ ራቁታቸውን ነበሩ። እንደዛው ነው ስታያቸው ድንግጥ ትልና ወይዘሮ ሰናይት ትመለሳለች በሩን ዘግተው። ከዛ ሄሉ ቆይ ቆይ አንተ ማታ በሩን ዘግቼዋለሁ እያልከኝ አልነበር እንዴ ስትለው አዎ ዘግቼው ነበር ይላታል። እና እንዴት ገቡ ታዲያ ስትለው ችግር የለውም ይላታል። እናም ሄሉ አሁንም ተሳቃለች እናትየው ስላየቻቸው። እናም ጌዲ ግን የቸኮልን አልመሰለህም? ነገሮች በጣም ተፈጣጠኑ፣ እንደዚህ ማድረግ አልነበረብንም። እናትህስ የምትቀበል ይመስልሃል? ስትለው እንዴ ሄሉ ምን ሆነሽ ነው? እኔ እኮ ወድጄ ፈቅጄ ይሆናል ብዬ አስቤው ያደረግኩን ነገር ነው። እና እኔ ከወደድኩና ከፈቀድኩ ደግሞ ምን ችግር አለ? በዛ ላይ እናቴ አንቺን እንዳገባ ስትገፋፋኝ ነበር። ስለዚህ ምን ችግር ይፈጠራል ብለሽ ነው? እኔን አታምኚኝም እንዴ ስላት፣ አይ በፍጹም አንተን አምናለሁ፣ ግን ነገሮች ሲፈጣጠኑ ምናልባት እናትህ ካልተቀበለች ብዬ ነው ስትለው፣ አይ በፍጹም አታስቢ፣ ይልቁንስ ማታ ያልነገርኳት እኮ ተኝታ ስለነበረ ነው። እናም ከእንቅልፏ ከምቀሰቅሳት ብዬ ነው። ስለዚህ ተነሽና ስለ ቀለበቱ የምንንገራት፣ እንደውም ዛሬ ደግሞ ቁርስ እኔ ነኝ የማዘጋጅላችሁ ይላታል ማለት ነው። ከዛ ሄሉን በደስታ እሺ ብላ ተነስታ እናትየው ጋር ይሄዳሉ። በጠረጴዛ ዙሪያ ቁጭ ብለው እያወሩ እያሉ ጌዲ የእውነት ለመናገር በጣም ደስ ብሎኛልም አዝኛለሁም። እናም እንደዚህ እንደዚህ ታደርጋላችሁ በጓዳ ይዛት class ከምትገባ ይልቅ እናቴ ሽማግሌ ላኪ ብትለኝስ ለምንድን ነው? ወግ አለን ባህል አለን እና በወግና በባህላችን መሰረት ሽማግሌ ተልኮ ነበር እንደዛ መሆን የነበረበት ስትለው፣ አይ እናቴ በጣም ይቅርታ እኔ እኮ የምትቆጭውንም አላወቅኩትም፣ እየተቆጣሸኝ ነው ደስተኛ ነሽ አላውቅም፣ ምክንያቱም ፈገግም ብለሽ ስለሆነ የምትናገሪኝ ስላት፣ እውነት ለመናገር የልጄ ደስታ ይበልጥብኛል እናም በጣም ደስ ብሎኛል ትለዋለች። ከዛም አይ እናቴ ስላላየሽ ነው እንጂ እኮ እስኪ ግራ እጇን እይ የሄሉን ግራ እጅ እይ ሲላት ቀለበቱን ታይዋለች። እውነት ግን ነው ጌዴ፣ እውነት ግን ነው ጌዴ ትልና ተነስታ ጥምጥም ብላ እቅፍ አድርገው ትስመዋለች። የእውነት ለመናገር እኔ faint ላደርግ ነው፣ ቶሎ ንገሩን ትለዋለች። አዎ እናቴ በቃ ተደርጓል ሲላትኝ ቀለበቱን ማድረጓን ስታያት ሄሉንም ሄዳ እቅፍ አድርጋ ትስማታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ወደ ቻናሌ እንኳን በደህና መጣችሁ። ቪዲዮውን ስትጀምሩት like በማድረግ እንድትጀምሩት በትህትና ጠይቃለሁ። አመሰግናለሁ። እናም እንደዛ ቀለበቱን ከወይዘሮ ሰናይት ጋር እንደዛ ደስታቸውን ከጨረሱ በኋላ በሌላ በኩል ናርዶስና ሶሲ በደስታ እያወሩ ነበር። እነሱ አንድ በመሆናቸው ጌዲዮን እሷን ሊያገባ በመሆኑ እያወሩ እያለ ነገር ግን ትላለች ሶሲ፣ ነገር ግን የእናንተ ታሪክ ነው ማለቂያ የሌለው፣ የእነሱ ታሪክስ አለቀ አበቃ በቃ፣ የእናንተ ታሪክ ግን መች ነው የሚያልቀው ስትላት፣ አይ እንግዲህ ወደኛ ምን አመጣሽ ምን እያልሽ ነው ትላታለች። ቆይ ግን ናርዲ ጌዲዮንን አትወጂውም አታፈቅሪውም? ለምንድን ነው እንደዚህ የምትሆኚው አንቺ? በቃ ይቅርታ አድርጊለት፣ እኛ ሴቶች ስንባል እኮ በጣም ከባዶች ነን ስትላት፣ ምንድን ነው የምትይው? ምን ማለትሽ ነው ሶሲ? ከአንድም ሁለት ጊዜ እኮ ነው cheat ያደረገብኝ። የመጀመሪያውን ይቅርታ አልኩት፣ ሁለተኛ እኮ ነው ያደረገብኝ ስትላትኝ ሶሲ ደግሞ አንቺ ራሱ ጌዲዮን ጋር ሄደሽ አልነበር እንዴ? አዎ ወደድኩት አፈቀርኩት ብለሽ ጌዲዮን ጋር ሄደሽ አልነበር እንደ ስትላት እና ጌዲዮን ጋር ብሄድ ታዲያ እየማገጥኩ ነበር እንደ እንደሱ ብላ ትመልስላታለች ናርዶስ። ከዛ ሶሲ ደግሞ ምን እንደዛ ትያለሽ? ከንፈሩን ስመሽው አይደል እንዴ? ግዴታ ለመማገጥ አንሶላ መጋፈፍ ወይም አልጋ ነው እንደሚያስፈልገው? ለምንድን ነው እንደዛ የምትይው? ይልቁንስ አትሞኝ፣ ይቅርታ አድርጊለትና አብራችሁ ኑሩ። እስከ ዛሬ ድረስ የተሰቃየሽው ህይወት ይበቃሻል። እባክሽን ይቅርታ አድርጊለትና አብራችሁ ኑሩ ስትላት ናርድ ደግሞ ትንሽ እንደማልቀስ ነገር ትላለች። ከዛ ሶሲ ቁጭ ብላ አባብላት ምናምን እባክሽን ይቅርታ አድርጊለት ይበቃችኋል፣ የእስከ ዛሬው ሲቃይሽ መከራ ይበቃችኋል እያለቻት እያለ በሌላ በኩል ወይዘሮ ሰናይት ሄለንን ጠርታ ቁጭ ብለው ያወራሉ። እናም በቃ እኔ በጣም ደስ ብሎኛል ሄሉዬ፣ እኔ እስከ ዛሬ ድረስ በጣም እያሰብኩ ነበር። እናም የልጅን ነፍስ ስለመለሽለት ወይም የልጅን ነፍስ ስለዘራሽበት ከልብ አመሰግናለሁ። ስለዚህ አሁን ወደ ዋናው ነገር ቶሎ ቶሎ መፍጠን አለብን። እናም ሽማግሌ እሁድ ይላካል ስትላት፣ እማ እውነትሽን ነው ሽማግሌ ሊላክ ነው ስትላት፣ አዎ ሽማግሌ ይላካል። እናም ለቤተሰቦች ልንገራቸዋ ስትላት፣ በፍጹም ለቤተሰቦችሽ አትንገሪያቸው፣ እናም ግን ሰርጉ መፋጠን አለበት ስትላት፣ አዎ ጌዲዮንም እንድፋጠን ይፈልጋል ሰርጉ ስትላትኝ ከዛ የጌዲዮን እናት ደግሞ አንቺስ አትፈልጊም እንደ ስትላት የኔማ ምን ጥያቄ አለው በጣም ደስተኛ ነኝ እንድፋጠን እፈልጋለሁ ትላታለች። እናም በቃ ተፍ ተፍ ብለን ሰርጉን ቶሎ ማድረግ አለብን እያለች ወይዘሮ ሰናይት kitchen ገብታ የሆነ ምግብ ነገር እያዘጋጀች ነበር። ከዛ ጌዲዮን በሩን ከፈት አድርጎ ገብቶ እማዬ ምን እያደረግሽ ነው ሲላት ምን እያደረግኩ ነው ለምራቴ ቆንጆ ምግብ እየሰራሁላት ነዋ ስትለው አይ ገና ካሁኑ መንከባከብ ጀመርሽ አይደለም ሲላትኝ አዎ ያው መሄጃዬም ሰዓት እየደረሰ ስለሆነ ሰርጉን መፋጠን አለበት ቶሎ ቶሎ ብለን ሰርጉንም ማድረግ አለበት ስትለው እሺ ይላታል ማለት ነው። በሌላ በኩል አሁንም ሶሲ ናርዶስን እየጨቀጨቃት ነው። እባክሽን ታረቂ፣ እባክሽን ይቅርታ አድርጊለት፣ በረከትን ትወጂዋለሽ፣ ታፈቅሪዋለሽ አይደለ? ስለዚህ ስለምትወጂውና ስለምታፈቅሪው እባክሽን ይቅርታ አድርጊለትና አብራችሁ ኑሩ ትላታለች። ከዛም እንደዛ እየወሩ እያለ ናርዲ ድንገት አዎ በረከትን እወደዋለሁ አፈቅረዋለሁ ስትል በረከት ስራ ሂዶ ነበር። እናም ስልኩን ረስቶ ስለነበረ ድንገት ስልኩን ለመውሰድ በሩን ክፍት አድርጎ ሲገባ እወደዋለሁ አፈቅረዋለሁ የሚለውን ይሰማል። እናም በጣም ደስተኛ ነበር። ሶሲ እንዴ ጋሽ አልሄድክም እንደ ስራ ስትለው አዎ ሄጄ ነበር፣ ነገር ግን ስልኬን ረስቼ ስለነበረ ለመውሰድ ነው የመጣሁት፣ ነገር ግን እንኳንም መጣሁ እያለ ወደ ስራው ይሄዳል ማለት ነው። ከዛ ሶሲና ናርዶስ አሁንም ምግብ ማለት ስራችንን ጨርሰን በጊዜ እንተኛ ትላታለች ናርዲ። ከዛ ሶሲ ደግሞ አዎ ለካ ነገ ጧት ተነስተን ደግሞ ቁርስ ታዘጋጃለሽ ትላታለች። ምን ቁርስ ምን አልሽኝ ስትላት አይ ቁርስ እናዘጋጃለን ለጋሽዬ ትላታለች መልሳ። ከዛም በቃ እንተኛሽ ተባብለው ይሄዳሉ ማለት ነው። ከዛ እንደዛ ሆነው እያለ በረከትና ጌዲዮን ተጠራርተው ከመጠጥ ቤት ይገናኛሉ። እናም ጌዲዮን ነበረ ቀድሞ የሄደው። ከዛ ከተገናኙ በኋላ እውነት ለመናገር ስለተፈጠረው ነገር በጣም ደስ ብሎኛል፣ ስለዚህ እንኳንም ደስ ያለ ሲለው ለጌዲዮን፣ ጌዲዮን ደግሞ አመሰግናለሁ፣ እናም አንተና ናርዶስም እንግዲህ ሰላም እንድትፈጥሩ እርግጠኛ ነኝ ሲለው አይ የእኛን እንኳን ተው፣ ለማንኛውም አንተ እንኳን ደስ ያለ ሲለው እና ሰርጋችን አሁን በቅርብ ሊሆን ነው፣ ስለዚህ አንተ አንደኛ ሚዜ እንድትሆን እፈልጋለሁ ሲለው ምን አለው። አዎ ምን ነው ደነገጥክሳ? ናርዶስን እኮ አይደለም የማገባው ሲለው፣ አይ የድሮ ባላንጣዬ አሁን አንደኛ ሚዜ ትሆናለህ ሲለኝ በጣም ገርሞኝ ነው ስለው፣ እንደ ምን ችግር አለ? ምን ችግር አለ? በቃ አሁን እኮ ሁሉን ነገር ትተነዋል። ስለዚህ ሰላም ተፈጥሯል። እናም አንደኛ ሚዜ ትሆናለህ አንተ፣ ደስ ካላለህ ደግሞ ይቀራል ሲለው፣ አይ በፍጹም ደስ አላለኝም ሳይሆን ያው ገርሞኝ ነው ሲለው፣ በቃ ግን በነገራችን ላይ በአንተና በናርዶስ መካከል ሰላም አልተፈጠረም እንዴ? ሰላም አይደላችሁ አይደለ ሲለው፣ አይ የኔና የእሷን ነገር እንኳን ተው ገና ነው ሲለው፣ እንዴ ለምን ተው ትላለህ? ለእኔ መልካም የሚያስብ ሰው እንደዚህ እየተሰቃየ ማየት እኮ አልፈልግም እያለው፣ አይ በቃ ተው እያለው እንግዲህ ያው ስለ ሰርጋቸውም አውጥተው አውርተው መጠጡንም እየጠጣጡ እያለ ያው በጣም ደስተኛ እንደነበረ ስለ ሰርጉም ሁሉንም አውርተው ጨርሰዋል። እናም በረከት በማግስቱ ምሳ እቤት እየተሰራለት ስለነበረ ምሳውን ለመብላት ይመጣል። እና ምሳውን ለመብላት ሲመጣ ናርዶስ በር ላይ ናርዶስ ሶፋ ላይ ተቀምጣ ነበር። እንዴት ዋላችሁ ብሎ ሲገባ መልስ አትሰጥም። ደህና ዋላችሁ ብሎ አሁንም እንዴት ዋልሽ ሲላት መልስ አይሰጣትም። እናም ሶፋ ላይ ቁጭ አለና ናርዶስ ምን ሆነሽ ነው ሰላም ማትይኝ? አሁንም አኮርፈሽ ነው ሲላት፣ እንዲህ እኔ መቼ አኮረፍኩ አልኩ ምን ሆነህ ነው ስትለው፣ እና ለምንድን ነው ዝም ብትይው ሰላም እያልኩሽ እኮ አትመልሽልኝም ሲላት ጸጥ ትለዋለች። እና ቀጠል አድርጎ ሶሲ የለችም እንዴ ሲላት አለች እና ምሳ አይቀርብልህም እንዴ ስትለው እሺ በቃ አቅርቦልኝ ምሳ ብሎ ተነስታ ምሳውን በላልተው ከጨረሱ በኋላ አሁንም ሶሲ ምስኪን ደፋ ቀና ትላለች። እናም በረከት ካጠገቧ ሶሲ አጠገብ መጥቶ ናርዶስ ግን ምን ሆና ነው እንደዚህ ያኮረፈችው ሲላት፣ በቃ እኔ ምን አውቃለሁ ብለህ ነው፣ እስኪ እባክህን አንተ ይቅርታ አድርግላት፣ ምናልባት ይቅርታ ብታደርግላት ትተው ይሆናል። እናም ከእግሯ ስር ወድቀህ እባክህን ይቅርታ አድርግላት ስትለው እሺ በቃ አደርግላታለሁ ብሎ ወይም እምቢ ካለች ደግሞ ሌላ ሰው እንለምንና ይቅርታ እንድታደርግ እናደርጋለን ስትለው እሺ በቃ አደርጋለሁ እያለ እያለ ከዛ በረከት ስራ ሄዶ ስለነበረ ሙሉውን ቀን እቤት አልመጣም። እናም ናርዶስ በጣም ተጨንቃለች አምሽቶ ስለነበረ በረከት ለምን ቀረ? ምን ሆኖ ነው የቀረው? እያለች ሶሴ ደግሞ ቆይ አንቺ ለምን ትጨነቂያለሽ? ምን ያስጨንቅሻል? አትፈልጊውም አይደለ? ስለዚህ በዚህ ደረጃ ምን አስጨነቀሽ? ስትላት እንዴ ሶሴ እኔ እኮ ለእሱ አስቤ አይደለም፣ ግን የቤቱ ባለቤት እስከሆንኩ ድረስ ቤቱን ማስከበር አለብኝ። እኔ የቤቱ ባለቤት አይደለሁ እንዴ? ቤቴን ማስከበር አለብኝ። እኔ እኮ ስለሱ ተጨንቄ አይደለም ትላለች። ነገር ግን ስለሱ ተጨንቃ ነው። ስላመሼ ለምን አመሼ፣ የት ሄዶ ነው፣ ምን ሆኖ ነው እያለች እየተጨነቀች ስላልነበረ ነገር ግን የውስጧን እውነታውን ማውጣት አልፈለገችም። እናም ምን ያስጨንቅሻል? አንቺ አትፈልጊም አይደለም? ሲመጣም እኮ ጥሩ ፊት አትሰጪውም። ለምንድን ነው አሁን የምትጨነቂው? እያለች ሶሲ ትጮህበታለች። እናም ድራማው ውዶችዬ እንግዲህ እዚህ ላይ ነው ያበቃው። ቀጣዩ ምን እንደሚሆን የምናየው ይሆናል። አመሰግናለሁ እስካሁን አብራችሁ ስለቆያችሁ።